ዛሬ መቲ ናት ስለ አንድ ነገር እንድንነጋገር የፈለገችው። ትንሽ እሷ እንድትመራው ተዋዋለሁ። ግን የሁላችንም አርስትና ሁላችንም የሚያሳስበን፣ ቢሻሻል ደስ የሚለን፣ ትንሽ ደፈር ብለን ብናወራበት የምንመኘው ስለሆነ፣ ለሁላችንም ይጠቅማል ብለን የምናስበው፣ ከግለሰብ አስቦ ለሀገርም ይጠቅማል ብለን የገመትነው ስለሆነ ነው። ግን መቲ እስኪ አስጀምሪ።
ይሄንን ሀሳብ ያመጣሁት ራሴ ከደረሰብኝ ልምድ ነው። አንድ ወቅት ላይ እኔ በአካል ላገኛቸው ማልችላቸው አንድ ግን መፍትሄ ማምጣት የሚችሉ ሰው ስለ አንድ ጉዳይ ልጠይቃቸው ፈለኩ። ግን እንዳልኳችሁ ላገኛቸው ስላልቻልኩኝ የነበረኝ platform social media ነው እና በማህበራዊ ገጼ ጥያቄውን ጠየቅኩኝ። እና ጥያቄውን ስጠይቅ እንደውም ስምም አልጠቀስኩኝም፣ ግን ጥያቄን ስጠይቅ እሳቸውም አይደሉም የመለሱልኝ። ያንን ያዩ ሰዎች የተቆጡኛሉ፣ የሰደቡኛሉ፣ ያስፈራሩኛሉ። መንገድ ላይ ሁሉ አስቁመውኝ ምን ለማለት ፈልገሽ ነው፣ ማን ስለሆንሽ ነው ብለው ሁሉ ያስፈራሩኝ ሰዎች ነበሩና በጣም ገረመኝ። እኔ እንደ አንድ ጉዳዩ እንደሚመለከታት ሰው የእውነት ስጋቴንና ጥያቄን ነበር ያቀረብኩት። ባገኛቸው ደስ ብሎኝ እንደውም አስፍቼ የምጠይቃቸው ነገር ነበረ። እሳቸው ምንም ሳይሉ ግን እሳቸው ተከራከሩልኝ ያላሏቸው ሰዎች፣ አያውቋቸውም በግል እንኳን፣ ተከራከሩልኝ፣ ለእኔ ጠበቃ ቁሙልኝ ያላሏቸው ሰዎች እኔን አጠቁኝ። እሱ ደግሞ ሳያንስ የሆነ ስራ መስራት እንድሰራ የተሰጠኝ፣ ለእኔ እሷ ነች የተሻለ የምትሰራው ተብሎ የተሰጠኝ ስራ፣ አይ እሳቸውን ተናግራለችና ይሄ ስራ አይገባትም ተብሎ የተሰጠኝ ስራ ተወሰደብኝ እና በጣም አዘንኩኝ። አንድ እንደ ግለሰብ፣ እንደ አገር ዜጋ ጥያቄ መጠየቅ የሚገባቸውን ሰዎች የእውነት የልብ ጥያቄንና የሚከነክነኝን ነገር መጠየቅ አልችልም ወይ? ፍርሃት ውስጤ እንዲያድር ሆነ። ሁለተኛ ደግሞ ባለቤቱ ምንም ሳይል ሌላው ስለ ራሱም አይደለም፣ ተከራከሩልኝ ተብሎም አይደለም፣ ግን ሀሳቤንም አይደለም፣ personally በግለሰባዊ ጥቃት ነው እያደረሰ ያለው በስድብ። ለምን ጠየቅሽ፣ ለምን ተናገርሻቸው ያለው ሰው ግን መጥቶ እኔን እየተናገረኝ ነው። እንግዲህ ስራ እስከ ማሳጣት ድረስ፣ የተሰጠኝ ስራ እስኪወሰድብኝ ድረስ ከደረሰ የእውነት አገር መለወጥ የሚችል ሀሳብ ወይንም ጥያቄ ቢኖረኝም መጠየቅ አልችልም ማለት ነው። ይህንን እንዴት እናስተናግደው?
በጣም የሚገርመው ደግሞ ቅድም ያልሽው ማን ስለሆንሽ ነው። ምን መሆን አለብሽ ጥያቄ ለመጠየቅ? ምን ማለት ነው ይሄ? ደረጃ አለሽ ማለት ነው። ሌላው ማንኛውም ሰው የመጠየቅ መብት የለውም ማለት ነው። እና በጣም ያስደነግጣል። ግዴታ status ሊኖርሽ ይገባል ማለት ነው ያንን ለመጠየቅ። ይሄ በጣም አስደንጋጭ
እነዚህ እኮ የተለመዱ የ social media conversation ኖች እየሆኑ ነው ብዙ ጊዜ የምናያቸው። እኛ involve ባናረግባቸው አንዳንድ ጊዜ አንድ ሰው ወጣ ያለ አመለካከት ወይም ደግሞ ከ mass ኡ ወጣ ያለ idea ወይም ጥያቄ ሲኖረው ብዙ ጊዜ attack ይደረጋል ወይ ይጠቃል። እኔ የሚሰማኝ ምንድን ነው፣ እንደ ሰው ሁሉም ሰው የራሱ opinion ሊኖረው ይገባል። Opinion ኑ ግን ሊከበርለት ይገባል ብዬ አስባለሁ። እኔ ያለኝ opinion እና መቲ ያላት፣ ሁላችን የሚኖረን opinion ሲደመር የሆነ ለውጥ ሊያመጣ ይችላል። Opinion ኣችን ግን የሚመታ ከሆነ እኔ እንዳልሰደብ፣ እኔ ራሴ የሆነ ነገር ቢኖረኝም መናገር የምፈልገው ወይም feel የማደርገው ነገር ወይ ብናገረው ደግሞ ለውጥ ያመጣል ብዬ የማስበውን ነገር አልናገረውም። ለምን? አንደኛ የምሰራው ስራ ይጎዳል። Okay። ሁለተኛ ደግሞ እኔ ስብዕናዬ እኔን understand በማያረጉኝና በማያውቁ ሰዎች ይነካል። ሶስተኛ ነገር ደግሞ እንደ ልቤ መግባት መውጣት ወይ እንደዚህ ነፃ የሆነ የማሰብ፣ የመናገር፣ ሀሳቤን የመግለጽ መብት የለኝም ብዬ እቀመጣለሁ። ስለዚህ እኔ የሚሰማኝ ነገር ምንድን ነው? ብዙ የምለው ነገር ቢኖረኝም አመለካከቴን እንደምፈልገው በምፈልገው platform መግለጽ አልችልም። ለምን? አንቺ የደረሰብሽ ነገር በሌላ shape or form ደግሞ እኔ ላይ ደርሷል። ስለዚህ ምንድነው አሁን እየታየኝ ያለው? ሁሉ ነገር በቲፎዞ የሚሰራ ነገር እየሆነ ነው። Like ከተማው ላይ የሚከፈቱ ቢዝነሶች ሊኖሩ ይችላሉ፣ የሚሰጡ ስራዎች ሊኖሩ ይችላሉ አይደለ? ስለዚህ የሆነ ሰው የሆነን ሰው back እስካላደረገው ድረስ ስራም አይገኝም፣ ቢዝነስም flourish አድርጎ የሆነ ቦታ አይደርስም። ስለዚህ እነዚህ ነገሮች እንዴት እናስታርቃቸው?
ሁል ጊዜ እንደዚህ ሳስብ ስለ አስተሳሰብ ነጻነት፣ ስለ አቋም፣ ስለ opinion፣ ስለ authenticity። Authenticity ማለት መምሰል ሳይሆን ማንነትን መሆን ብዬ ሳስብ ሁል ጊዜ ድህነት ነው የሚመጣብኝ። ምክንያቱም ያን ሁሉ ዝም እንድናረግ የሚያደርገው ድህነታችን ነው ብዬ አስባለሁ። አሁን ራሱ እኛ እንኳ ስንነጋገር እንዲህ ተናገርሽ ተብዬ ስራ ተከለከልኩ። እውነት ነው። እንዲህ ተናገርሽ ተብዬ ቢዝነሴ ምንድን ነው የሚባለው?
ተጎዳብኝ።
ከሰረ። አዎ። እና አሁን ምን እየሆነ ይሄዳል ማለት ነው? ድሃ ባንሆን፣ ለእኔ በነገራችን ላይ ድህነት ከሁለት ቦታ ነው የሚመጣው። አንዱ ከ material ነው፣ አንዱ ደግሞ ከልብ ነው የሚመጣው ድህነት። የ abundance mentality አይደለም ያለው አይደል? ልሂቁ ጋር still የእጦት mentality ነው ያለው። የእጦት ልሂቁ ነው ደግሞ ፈላጩም ቆራጩም፣ የሚያስወድድሽም የሚያስጠላሽም የሚያሾምሽም የሚያሸርሽም የሚያጠፋሽም የሚያበቅልሽም ልሂቁ። ያ የሰፈርሽ ምስኪኑ ሰው ምንም የማይበላው ሰው አይደለም። እና ይሄኛው ማህበረሰብ ደግሞ ከ abundance mentality መምጣት አቅቶታል። በቃ አቅቶታል። We're struggling። ይሄ ደግሞ ምን እያደረገ እየመጣ ነው? ጥሩ ሊባሉ የሚችሉ ሀሳቦች አይሰሙም። ጥሩ በጣም ሊባሉ የሚችሉ ትችቶች፣ ለእኔ ሁለት አይነት ትችት ነው ያለው። ሰው ለመግደል የሚመጣ ትችት አለ፣ ወይም ደግሞ life giving feedback የምንለው አለ። ህይወት ሰጪ ትችት የሚባል አለ። ህይወት ምክንያቱም ሁሉ ሰው መስተዋት ያስፈልጋል። የ human mirror ያስፈልጋል። የሰው መስተዋት ያስፈልጋል። እኔም አንቺም ሁላችንም የበለጠ ደግሞ ስልጣናችን ከፍ እያለ በሄደ ቁጥር ደግሞ የበለጠ እንደውም ተለቅ ያለ መስተዋት ያስፈልገናል። Because በቀላሉ ነው objectivity ሊጠፋ የሚችለው እና ያንን ማበርከት የሚችለው ነው ዝም እያለ የሚሄደው። ከዛ ቅድም ያልሽው ደግሞ አለ፣ የማይመለከታቸው ደግሞ አሉ። የማይመለከታቸው ምን አይነቶቹ ናቸው? አንድ ሰፈር ከታየሽ ኦ አለችበት ማለት ነው ብለው አንቺን ወደ ላይ ወደ ላይ የሚያደርጉ፣ አንድ ሰፈር ካልታየሽ የለሽበትም ማለት ነው ብለው አንቺን ገባ የሚያገሉ እና ይሄ continuous የሆነ ትግል ሆኗል።
የሚያገሉ።
ልሂቁ አሁንም በጥቅስ ነው ምለው ልሂቁ whatever that means, because ኢትዮጵያ ውስጥ አለ ወይ የሚል ጥያቄ ስላለኝ፣ ግን ምክንያቱም ልሂቅ ማለት ለእኔ opinion አፍላቂ ነው፣ ሀሳብ አፍላቂ ነው። እንደውም ብዙ ጊዜ እኮ ልሂቅ ተቀባይነት የለውም። Because የሚያቀርበው ሀሳብ ትንሽ ከህብረተሰቡ ወጣ ያለ ነው። ወጣ ያለ በመሆኑ
ከተለመደው አዎ፣ obviously።
እና ይሄ ከዚህ እንዴት ነው ነፃ የሚወጣው?
እኔ የሚሰማኝ ነገር ማለት ነው ማንኛውም ሰው በምንም title ላይ ያለ ሰው፣ በየትኛውም ጾታ ላይ ያለ ሰው ይሄንን share የምናደርገውን አገር እዚህ ጋር ለማድረስ በተለያየ መንገድ contribute አድርገናል አይደለም? It doesn't matter የዛሬ 80 ዓመት ይሁን 60 ዓመት ይሁን 20 ዓመት ይሁን።
የኔን እድሜ ለማለት ነው። አሁን ይሄን ሁሉ የምትታገይ ችግር የለም።
ካመንሽ ምንም ማድረግ
በቃ it's okay, it's okay። ችሏል።
ምን ልልሽ ብዬ ነው፣ በየትኛውም ዘመን የኖረ ሰው አውቆትም ሳያውቀውም የሆነ ነገር contribute አድርጓል ብዬ አስባለሁ። Contribute ግን ስናደርግ contribute ያደረግንበት መንገድ ከጊዜ ወደ ጊዜ እየተቀየረ ወይ እየተሻሻለ ወይ ወደ መጥፎ እየሄደ ነው ብዬ ነው የማስበው። ስለዚህ collectively የምንሰራው ስራ የምንኖርበትን አገር ወይም እኛ share የምናደርግበትን አገር የሆነ ቦታ ላይ ያደርሳል። ያ ማለት ግን ሁላችንም ስለተስማማን አይደለም። Opinion ኣችን የተለያየ ነው። ግን ስራ when it comes to እኛ share የምናደርገው ቦታ ላይ ያንን ነው የምናስቀድመው የሚል አመለካከት አለ። ስለዚህ ዛሬ ለመጣው ለውጥ ቤተልሔም directly involve ባታረግም ወይ opinion ኗን ባትገልጽም ስራዋን በመስራት ወይም ደግሞ ለዛ ለውጥ contribute በማድረግ እዚህ ጋር መጥታለች። ገብቶሻል አይደል?
ይገባኛል።
ስለዚህ ምንድነው መሆን ያለበት? ማንም ሰው ማንንም ይሸልም የሚል አመለካከት የለኝም። At least ግን በሰራነው ነገር ወይ contribute ባደረግነው ወይ ባለን different opinion መከበር አለብን። አሁን የማየው ነገር እኔ አንድ ሰው negative ነገር ይዞ ሲነሳ ያንን negative ነገር ይዞ የሚከተል ክሩን የሚተረትር በጣም ብዙ ሰው አለ። እና my question is ለምን የቱ ጋር ነው የተሳሳትነው? ለምንድን ነው አንዷን ስህተት ከምናይ ሰው የሰራውን የመጣበትን መንገድ አይተን እሱን ነገር promote እያደረግን እያስታረቅን ሀሳቦችን መሄድ ያልቻለ እኔ አቋም less ነኝ አሁን።
አቋም የለሽም።
አቋም አልባ።
አቋም አልባ።
አቋም አልባ።
አቋም less ለምንድን ነው? አንዳንድ ጊዜ የሆነ expect የምታደርጊው ነገር አለ። ለውጥ መጣ፣ ለውጥ ይመጣል ወይ እንደዚህ ሊሆን ነው ሲባል እኔ ቶሎ የማስበው ወደ ስራዬ ነው። ስራዬ እዚህ ጋር stuck አድርጎ ነበረ። ከዛ ያ stuck ያደረገው ምን ይሆናል? አሁን በሚመጣው ነገር ቶሎ ይፈታና የሚቀጥለው level ላይ እሄዳለሁ። በቃ ምክንያቱም as an entrepreneur ይሄ ነው የኔ ሀሳብ። ሁላችሁም ደግሞ በራሳችሁ ኢንዱስትሪ የምትፈልጉት ለውጥ ይኖራል። Okay፣ አንዳንድ ጊዜ ግን ምን ይሰማል? Stuck እንዳደረግሽ የሆነ ቦታ ላይ ተሸንቁረሽ እንደቀረሽ ይሰማሻል።
በቲፎዞ ነው አለን አይደል? ማወቅን በራስ ያለመተማመን ስሜት ይመስላል። ምክንያቱም እውቀት የሚለውን ነገር እውነት ምን ያህል ክብደት እንሰጠዋለን? ምክንያቱም እውቀትሽን ትቼ ማነች፣ ምንድነች፣ ማን ነው vouch የሚያደርግላት ለእሷ፣ ማን ነው የሚመሰክርላት? ይሄ ራሱ ያ ጠያቂው አካል ራሱ system ኡን በዩ ምንም በዩ አቅም ማጣት ሊሆን ይችላል። አቅም ከማጣት አንጻር ነው። ለምን እኔን እሷ እኔን ለምን vouch ታደርግልኛለች? የኔ ስራዬ vouch ሊያደርግልኝ አይበቃም እንዴ? ያንቺስ ለምን ስራሽ በቂ አይደለም ወይ? አሁን የምንለውን አሁን አልሽ አንቺ ስራ ሊያሳጣሽ ከደረሰ በጣም አስደንጋጭ ነገር ነው። አንቺም በተዘዋዋሪ እኔም በአንድ ወቅት ላይ በስራዬ ምክንያት different opinion በመኖሩ ምክንያት በልዩነት አለማመናችን confidence አለ ወይ? ይሄ ነው ቲፎዞ መፈላለግን የተፈለገበት ምክንያት። አሀ እንዲህ ያለችውማ እቺ ነገ አሀ ብዙ መዘዝ ታመጣለች ከስራሽና ምናምንሽ ሳይሆን አዎ እቺ ልጅ እኮ የተናገረችበት ብሎ የማለት አቅም አለመኖር ነው።
እኔ ግን የሚመስለኝ
ፍርሃት ያን group ይፈጥራል። ከዛ ጤነኛ ባልሆነ መንገዱ እንዲወጣ ያደርጋል። ታሪካችንም በብዛት ያንን ነው የሚያመላክተው። አሁን ግን ዓለም ተቀይሯል፣ ጊዜ ተቀይሯል፣ ለውጥ አገራችን ውስጥ አለ። So ይሄንን እንኳን ተጠቅመን ወደ ኋላ ከሚመለስና ወደ ነበር ነው ከምንሄድ ይልቅ ምን እናርግ? ይሄንን ወደ ላይ ለመጨመር ነው I think።
አይ ያው ማለት ቤት ያልሽው ነገር አለ። አንዱ ችግር በቀጥታ መነጋገር ይቻላል ወይ ነው። እና በቀጥታ መነጋገር እውነታው አይፈቅድም። ማለት ከማንም ሰው ጋር በቀጥታ ለመነጋገር እንደዚህ በተለይ ደግሞ ትልቅ አጀንዳ በሚሆንበት ጊዜ በቀላሉ የሚቻል ነገር አይደለም። ስለዚህ በመሀል ምንድነው የሚባሉት አማካዮች ያስፈልጋሉ። ያ እንግዲህ በሚዲያ መልክ ይሁን በሰዎች መልክ ይሁን እንደዚህ ይሆናል። እሱን ስናይ የሚወስደን ነገር አማካዮቹ ላይ ያለው ልምድ ምን ይመስላል ነው። አሁን በእኛ ልምድ ብዙ ሸንጋይነት አለ፣ መሸነጋገል ማለት እውነቱን እንደው በዕለት ተዕለት ህይወታችን እንዲህ ብሎ መናገር አይ እንደው ብሎ ማለፍ አለ። አብሮ ለመኖር በጣም መጠንቀቅ አለ። ምክንያቱም ዞሮ ዞሮ ከሌላ ሰው ጋር መኖር በጣም አስፈላጊ ነውና ለደህንነታችን ማረጋገጫው ከምንም ከፍ ካለ አካል ይልቅ ሌሎች ሰዎች፣ ጎረቤቶቻችን፣ ወዳጆቻችን ስለሆኑ እነዚህ ስላሉ እውነትን ከመናገር እንድንቆጠብ ያደርገናል ሲጀመር ማለት ነው። ከዛ ከተናገርነው በኋላ አሁን እንደ መቴ አይነት አጋጣሚዎች ሲፈጠሩ ግን እኔ የማስበው እንግዲህ የመናገር መብት እንደዚህ እንደዚህ ይባላል፣ ግን ስለ ጭቆና ነው ማሰብ ያለብን። ጨቋኝ ማን ነው የሚለውም በጣም መጠየቅ ያለብን ይመስለናል። እና ብዙ ጊዜ ጨቋኝ ጭቆና እንደዚህ ስንል የሚታየን ነገሮች አሉ ማለት መንግስት ወይ እንደዚህ ተቀናጅተው organized ሆነው የተሰብሰቡ አካላት ነው የሚታየን። ግን የልቦና ጉዳይ ይመስለኛል። እኔ ማለት እኔ ነኝ ጨቋኝ የምሆነው ማለት አንቺ እንድትናገሪ ካልፈቀድኩልሽ፣ ቅድም ያልሽው አለ ሰውዬው አያገባውም። እኔና አንቺ አንድ ነገር ስትይ ስለሌላ ሰው እያልሽ አንቺ ለምንድን ነው የምትይው ካልኩሽ እኔ ነኝ እየጨቆንኩሽ ያለሁት። የምንጨቋቆነው እርስ በርሳችን ነው እና የእሱ መገለጫ ይሆናል ነው አንደኛው እውነት እንዳንናገር የሚያግደን ነገር በጣም ጨቋኝነት በልባችን ይዘን
እርስ በርስ ነው። አዎ።
እያንዳንዳችን ማለት ነው እርስ በርስ
አዎ፣ ሁላችን።
እርስ በርሳችን እያንዳንዳችን እንደዛ ይዘን ያንን ነው ወይ ማለት አንዱ ገና የሆነ ነገር ሲል ቅው እናደርገዋለን ማለት የትም ጋር አይደርስም ማለት ነው።
አዎ።
ስለዚህ ያንኑ የሽንገላ ልምድ እናስቀጥለዋለን። አዎ አሪፍ ነው እኮ ጥሩ ነው እኮ ምናምን ነው የሚለው ተቀባይ የሆነ ይመጣል። አንድ ሁለተኛ ግን ከ platform እንዳልሽው የሚዲያ ከመኖር አንጻር ስናየው እኔ ያው ብዙ ጊዜ የሚያሳስበኝ ወላጆቻችን ብቻ ሳይሆን ሌሎች ሰዎች ኢትዮጵያ ውስጥ ከ100 ሚሊዮን በላይ ሰው አለ እና በእንደዚህ አይነት ንግግሮች ውስጥ ያለን ግን በጣም ውስን ነን እና እኔ እነዛኞቹ ሰዎች ቢናገሩና ብንሰማቸው እንዴት ይታዘቡን ነው የምለው። ማለት ብዙ ሰው አለ ማለት ይሄ ነገር ከዚህ ውጭ የሆነ በሚሊየን ከ millions እዚህ ነገር ውስጥ የሉበትም። እና በጣም ትንሽዬ ልሂቅ ስትል የነበረው አለ ሰሎሜ፣ ትንሽዬ group አብዛኛው ሰው ዝም ስላለ እንደሌላ አድርጎ እያሰበ እየተነጋገረ ስለሆነ ነው በጣም ለጭቆና የተመቸ ነው ብዬ ነው የማስበው። ሌሎቹ እንዳሉ ብናቅ ማለት የአንድ ሰው ሀሳብ እኮ በቃ አንድ ሰው ሀሳብ ነው ብለን ልንተው እንችላለን። አንድ እሱ ነው። ሁለተኛ ነፃነት ማለት ምን ማለት ነው የሚለውን ነገርም ማየት ይፈልጋል። ውስጣችን ጨቋኝነት ባለበት ሁኔታ እንዴት ነፃ እንሆናለን?
እንዴት ነፃ
አዎ ልክ ነህ። ከጭቆና ጋር አብሮ ያው ፍርሃት አለ። የምንጨቁነው እኮ የሆነ ነገር ስንፈራ ነው። እና ይሄ መቼስ ማህበራዊ ድረገጽ በጣም ያሳየኝ ነገር ባህሪያችን እንደ ማህበረሰብ ቢያንስ ቢያንስ ያንን platform ያገኘ፣ ኦንላይን መሆን የቻለ፣ ስልክ የያዘ፣ ኢንተርኔት ያለው ሰው ምን ያህል ፈሪና ጨቋኝ መሆኑን አንድ ያየሁበት፣ እስቲ የ social media ስሞችን ተመልከቱ። የእውነት ስም የለውም። አሁን የፈጣሪ ልጅ ብሎ እንደ እውነት የፈጣሪ ልጅ እንደዛ ይሳደባል። ግን የፈጣሪ ልጅ ይልሽና በእምነቱ ከዛ በኋላ የሚጠቀምበት ግን ለጥሩ አይደለም፣ ለመስበር፣ ለስድብ፣ የሆነ ለማስቆም ነው። እና ጭቆናችንን even ልክ እንዳልሆነ እንኳን እኮ እናውቀዋለን የምንሰራውን። ስለዚህ መደበቂያ እንፈልጋለን። እና አሁን በተለያየ መልኩ ፍርሃታችን፣ ጨቋኝነታችን፣ ምናችን እየወጣ ያለው ለምንድን ነው እያልኩ ቁጭ ብዬ መጠየቅ ከጀመርኩ ቆየሁኝና ያልታከመ ህመም አለን እንደ ማህበረሰብ ወይ ያ ይሆን ወይ? ምክንያቱም ያመመው ሰው ነው ሌላው እንዲያመው የሚያደርገው፣ የተጎዳ ሰው ነው ሌላውን የሚጎዳው። ምክንያቱም አንተ ውስጥህ ሙሉ ከሆነ፣ ፍቅር ከሆነ፣ ደስታ ከሆነ ለምንድነው ሌላውን ለማሳዘን የምትሮጠው? እና ምናልባት እንደዚህ በትልቅ በግዝፈት ፈሪ የሆን ነው ወይንም ሌላውን ለማስቆም፣ ለመጨቆን፣ ለማሳመም የምንሮጠው ያልታከመ ህመም ውስጣችን ስላለ ነው ወይ? እና ያንን የውስጥ ህመማችንን ስለፈራ ነው። ምንድነው misery loves company አይደለም የሚባለው?
አምሳያሽን ትፈልጊያለሽ።
ጓደኛ ይወዳል።
አምሳያ ይፈልጋል።
ብቻዬን ታምሜም አልቀርም ላሳምም ሌላውን ብለን የምንሮጠው። እንደዛ ከሆነ ደግሞ እንዴት ቁጭ ብለን ህመማችንን
እንዳን?
መጀመሪያ እንቀበለው። መታመማችንንስ እንዴት እንቀበል?
እነኛ ሰዎች ያንቺን ስራ ሲያሳጡሽ፣ እቺ ልጅ ድንገት ቢታወቅ፣ እዛ ትልቅ ቦታ ቢደርስ ይሄ ንግግሯ፣ ማናምጡብኝ ያችን ልጅ ልባል እችላለሁ ብሎም ለራሱ security ም ሊያስብም ነው፣ ሲያስብም ነው እኮ እቺ ልጅ አትምጣብኝ ብሎ ሲለሳቸው አስቦ አይደለም። እነኛ ላላገኘሽው ሰው ብሎ አስቦ አይደለም። እኔ እቺ ሴትዮ እኔ በማዘጋጀው ዝግጅት ላይ እቺ ልጅ በመምጣቷ ተጠያቂ ነው መሆኑ፣ ስራዬን ላጣ ነው ማለት ነው። የሚቀጥለው connection ሊጠፋ ነው እያልሽ እያልሽ ስትሄጂ ዞሮ ዞሮ ጥቅም ነው። Circle ኡም ያነሰበትም ምክንያትም እንትና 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 እዚህ ጋር ነው ውሎ፣ እንትና እንትና እዚህ ጋር ነው ውሎ መጠቃቀም ስለሚፈለግ ነው። መጠቃቀምን ስታስቢ authenticity ያልሽው ነገር የራሱ እውነተኛው ማንነት እየደበዘዘ ይጠፋል።
ዳዊትዬ ምን
አይ ታመናሉ የሚለው ላይ እኔ እርግጠኛ አይደለሁም መስማማቴ ማለት።
እንደ ሐኪም ማለት ነው።
አዎ፣ ጥያቄ ነው።
ጥያቄ እየሆነብኝ ያለ ነገር ነው።
እንደ ማህበረሰብ እኔ ታመናል ብዬ አላስብም። ማለት የታመሙት ጥቂት ሰዎች ይኖራሉ እንደ ማንኛውም ማህበረሰብ፣ ግን የምንነጋገርበት platform ባህሪ ይመስለኛል በተወሰነ መልክ። አሁን እኔ social media አልጠቀምም፣ ግን
ገላገለ።
ከማነበውም እንዲሁ ከተለያየ አቅጣጫ ሳስተውል ስሜትን ያጠፋል። ማለት አሁን ፊት ለፊት እኮ ስንነጋገር መጥፎ ልሆንብሽ አልችልም። ማለት ሰዎች ነን ማለት መጥፎ ነገር ውስጥ የለም ማለት ግን አይደለም። ክፋት ውስጥ የለም ማለት አይደለም። ፊት ለፊቴ ሲሆን ከሚሰማው ከሚመልስልኝ ሰው ጋር ነው የምነጋገረው። አይ ፊትሽ ላይ ወይ ሲከፋሽ ያለው ወይ ደስ ሲልሽ ያለው ወይ እነዛ አሁን social media ያን ያጠፋዋል። የለው ስለሌለው በተፈጥሮ ያለን ክፋት በብዙ መልክ በብዙ መልክ የተያዘው ይሄ በባህልም በሃይማኖትም አብሮ በመኖርም በምንም የተያዘው መጥፎነት ዝም ብሎ አሁን እሱ ነው የሚሰማኝ።
ስለሆነ ማለት
ብዙ ሰው የሚወራው ስሰማ መጥፎ ነገራችን ሁሉ አደባባይ ወጥቶ ዝም ብሎ እየተሽከረከረ ያለ ነው ይመስለው። Normally ያ መጥፎ ነገራችን በየውስጣችን ተቀብሮ መቆየት ሲገባው ማለት ነው። እና ያ እንደ ማህበረሰብ የበሽታ ምልክት ሳይሆን አንድ የሰው ሰው የመሆን ምልክት ነው። ግን አንድን platform እንዴት መጠቀም እንዳለብን ካለማወቅና የ platform ኡን ባህሪ ካለመረዳት ሊመጣ ይችላል። ካላገኘሁሽ ፊት ለፊት ሊሆን አይችልም። አንድ ነገር እኛ መናገራችን ብቻ አይደለም፣ እውነትም ይሁን አይሁን ምንም አይሁን እኔ ተናግሬው ሌላ ሰው ጋር ሲደርስ፣ አንቺ ጋር ሲደርስ ነጭ ወረቀት ላይ አይደለም የሚያርፈው፣ ሄዶ ማለት የሆነ የነበረ ጽሁፍ ላይ ነው የሚያርፈው። ስለዚህ ከራሱ ካለው ጽሁፍ ጋር ነው አስተያይቶ ሰው የሚረዳው። ስለዚህ ለእኔ ምን ማለት ነው ብሎ መጥቶ ሊሆን ይችላል። ወይም ስራውን የነጠቁት ሰዎች necessarily ለዛኛው አካል ከመቆርቆርም አንቺም እውነቱ ስለተናገርሽ በመናገር ሳይሆን በእነሱ script ውስጥ ይሄ ሲገባበት ምንድነው የሚያመጣው ከሚለው ነው የሚመልሱት። እና ሰዎች ሰውን ማለት ሰው ክፋት አለው። እኔ በጣም በሱ መተማመን መቻል ክፋት
ቅድም አሁን ያልከው እነኚህ አብዛኛዎቹ የሀገራችን ህዝቦች ማለት ነው፣ ይሄ አይደለም አስተሳሰባቸው። ይሄንን ሁላችንም እንስማማለን። ግን fortunately or unfortunately አገርን የሚያንቀሳቀሱ ደግሞ ብዙሃን አይደሉም፣ elites ናቸው። በትምህርት elites፣ በገንዘብ elites፣ በስልጣን በሆነ ነገር የሆነ ነገር የገፉ ናቸው አይደለ እንዴ? ስለዚህ ያን አባባል እፈራዋለሁ ብዙ ጊዜ። ለምንድን ነው የምፈራው? Shape እያደረገ ያለው ጥቂቱ ነው። So የጥቂቱን power እንዳንረሳው እፈራለሁኝ። ሁለተኛ ደግሞ ምን ልል ነበር፣ ስለ social media ሲባል ታመናል የሚለውን እኔ አላቅም፣ አልታመምንም ካልክ ግን ስንጀምር እንኳን በጥያቄ አንጀምርም። ይሄን ያልሽው ምን ማለትሽ ነው በሚል ጀምረን አይደለም ወደ ስድብ ገባህ አባባል የምንሄደው፣ ወይ ደግሞ ያን ሰው ወደ አንድ ሳጥን ውስጥ ወደ መክተት የምንሄደው። ስንጀምር ራሱ እንደዛ ነው የምንጀምረው። የዛ የአንድ ሰው ማለት it's okay። እንግዲህ እኔ ብዙ ጊዜ እንደውም እንደዚህ የሚሳደቡ ሰዎች ሳይ ታድስ የሙት ነው የምልህ፣ በጣም ነው የማዝነው። ለምንድን ነው በስመ አብ ምን ያህል ቢደብራቸው ነው like ለብቻ የሚታዩኝ የሆኑ ብቸኛ የተናደዱ የሆነ አዎ ሲያረጉ፣ አዎ የእውነቴን ነው። እና ምንድን ነው የሁሉ መረበሽ what happened እንደዚህ ነው የምለው። ምን ያህል ከዚህ የሰው ልጅ በተፈጥሮ እኔ ጥሩ ነው ብዬ ነው የማምነው። In a sense ዝም ብዬ ሳስብ በአምሳሉ ከፈጠረን ሰይጣን ልንሆን አንችልም ብዬ ነው የማምነው። So essentially I think we're good። So ይህን ያህል ምሬት ከአንድ ሰው አፍ በአንድ ሰው ላይ እንዲወጣ የሆነ ነገር አለ ወይ እላለሁ። ከዛ አንድ ሰው ነው ብለህ እንዳትተወው comment ይመጣል፣
ተከትሎ የሚመጣ አለ።
ያ ስለተባለ ድስት ብሎ ታታታታታታ የሚያደርግና ይጋባሉ ወይ? እሺ ባይሆን ታመናል ባንልም ይሄን ህመም ይጋባል ወይ ነው። ወደ ዋናው አርስታችን ግን ለመመለስ ይሄ opinion ኣችንን መግለጽ ድምጽ፣ እኛ እንግዲህ እድለኛ ነን፣ እንኳን ለራሳችን ለሌላ ድምጽ መሆን አለብን ብለን የምናምን ሰዎች ነን እዚህ ጋር የተቀመጥነው። ይቺ ሀገር ያን ባናረግላትም ኃጢአት ነው። አስተምራ ካለው ቆጥባ ተስገብ ሰጥታ በልተን እንደመሄድ ነው። ገባ? እኛ እንኳን ድምፅ አልባ ከተሰማን ገባሽ? ምክንያቱም የሚያገል ስላለ የሚገፈትር ስላለ ምናልባት ጠቋሚ ነገር ሊሆን የሚችል ብዬ ነው የማስበው ልኬት አለመኖሩ ነው ወይ? ልኬት ለምንም ነገር ኢትዮጵያ ውስጥ ልኬት የለም፣ ስታንዳርድ የለም።
ግን ሶልዬ እዚህ መሀል ላይ ልግባ። አሁን እኔ አቋም አልባ የሆንኩበት አንዱ ነገር okay፣ ሁሉም ሰው በራሱ መቼም ኢትዮጵያ ውስጥ እምነት የለኝም የሚል ሰው ወይ እኔ የምኖርበት ሀገር ላይ እምነት የለኝም የሚል ሰው በጣም ጥቂት ሊሆን ይችላል። ሁሉም ሰው የሆነ ነገር ያምናል ብዬ ነው የማስበው። የሆነ ነገር ሲያምን ደግሞ የሚያምነው ነገር የተሻለ ፍሬ እንዲያፈራ ያደርገዋል ብዬ ነው የማስበው። የተሻለ ሰው፣ የተሻለ እውቀት፣ የተሻለ አነጋገር፣ አመለካከት ይኖረዋል ብዬ ነው የማስበው። አሁን ይሄ ነገር በሙሉ ፈረሰና አሁን የማየው ነገር በሙሉ እኔን confuse እያደረገኝ ነው። እናንተ confuse ሆናችኋል?
የሚገርምሽ ነገር confusion ኑ ደግሞ እኮ ምን አለ መሰለሽ፣ አሁን social media ጋር እንምጣና የሆነ ሀሳብ ትናገሪያለሽ። አንቺን የደገፈሽ ሰው ራሱ አንቺ ባልሽው መንገድ ሳይሆን ራሱ በተሰማው መንገድ interpret ያደርግና Comment ሲያደርግ አንቺን የሚጠላሽ ወገን ጋር አብሮ ጭቅጭቅ ይፈጠርና ባላየሽው፣ ባልሰማሽበት፣ ባላልሽበት አንቺ ጋር ይደርሳል ይሄ ነገር።
ትክክል ነው።
እሱ ብቻም አይደለም።
አሁን የሚሰሩ ነገሮች፣ የሚባሉ ነገሮች፣ የሚነገሩ ነገሮች ውሃ ያነሳሉ። በጣም የሚገራርም አሪፍ ነገር እየተነገረ ውሃ ያነሳሉ። አሪፍ ነገሮች እየተሰሩ ውሃ ያነሳሉ።
ውሃ ያነሳም ማለት ኩፍ አይልም ነው።
ከፍ አይልም። በቃ መማሪያ ወይ አይሆን ወይ አናደንቀው ወይ ቸጉድ ብለን ደስ አይለን ወይ አናጋግለው። አሪፉ ነገሮች ውሃ እያነሱ አይደለም። አሪፍ የሚባሉ ነገሮች እኮ ይዳከራል እኮ፣ ብዙ ነገር እኮ እየተደረገ ነው፣ ግን እየተሞከረ ነው። ግን መሬት
Negative ነው ይሄ፣ መጥፎ ነው።
አይገርምሽም? መጥፎ ነገር ይጎላብን ይመጣልና ምን ተፈጥሮ ነው?
እየጎላብን የሚመጣው።
እኮ ዶክተር እንዳለው የሰው ልጅ በውስጡ ጥቁረት አለው። ያ ነገር ወጣ ነው እኔ የገባኝ።
አዎ፣ ግን አሁን እሱ ልክ ማጥለያ ማለት ቅድም ስንለው ነበር።
Filter የለውም።
እነዚህ ያልሻቸው ነገሮች እምነት፣ ሃይማኖት፣ አስተዳደግ፣ ባህል፣
ማህበራዊ
ግንኙነቶች ጠቅላላ ማጥለያዎች ናቸው። ማለት ከውስጣችን የሚወጣውና የማይወጣው ነገር አጥልለው አጥልለው ነው የሚያወጡት።
Filter አድርገው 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 አስረው አስረው አስረው።
አዎ፣ ማጥለያዎቹ እየቀነሱ እየቀነሱ ሲመጡ ግን ያለው መጥፎ ነገር እንዳለ ዝም ብሎ ሊወጣ ይችላል።
ማጥለያው ሰፋ።
አንድ እሱ ነው እና እሱን ማየት ያስፈልግ ይሆናል። ዞሮ ዞሮ ግን ወደ ሰው ወደ አነሳችሁ ስንመጣ እንዲህ ሆኖ እውነት መናገር መቀጠል አለብን ወይስ መተው አለብን ነው ጥያቄ።
ምንድነው እሱ መስቀለኛ መንገድ ላይ ነኝ ያለሁት። ልናገር መናገር አለብኝ። ካልተናገርኩኝ ያመኛል፣ ልክ አይደለሁም ማለት ነው። እንዳልናገር ደግሞ በጣም ብዙ የሚያሳጣኝ ነገር አለ። ስለዚህ እነሱን ደግሞ ማጣት አልፈልግም እና የቱን እውነቴን ልኑረው ወይንስ it's okay እውነቴን መጥቼ እናንተ ላይ ትንፍስ አድርጌ አልቅሼ ምናምን እዛው ቢያንስ ወጥቶልኛል ብዬ ትቼው ከዛ በኋላ ተመሳስሎ ደግሞ ልኑር እና በጣም ትልቅ ጸብ ነው ያለኝ አሁን ከራሴ።
ሁለተኛው ይሻልሻል።
ዳዊት ምን ይመስላል?
እኔ የሚመስለኝ ነው እንግዲህ ማህበራዊ ኃላፊነታችን ምንድን ነው የሚለው ነው። ቅድም በተወሰነ መልክ ሰሎሜም አንስተዋለች። እኛ እንግዲህ ከኛ ማህበረሰብ ውስጥ መስፈሪያው ሊለያይ ይችላል፣ ግን የታደልነው ነን probably እንደዛ ነው።
አዎ።
ያ ማለት ብዙ ሰዎች የሌላቸው አጋጣሚዎች አሉ። የመስራት፣ እሱ እንዳለ የመናገር፣ የመናገሪያ ሜዳ የማግኘት እነዚህ እነዚህ ነገሮች አሉ። ስለዚህ የምንናገረው ስንናገር ጥቂቶቹ መሀል ብንሆንም፣ ማለት ከሚናገሩት ጥቂቶች መሀል ብንሆንም የማይናገሩት ብዙዎች ድምፅ ውክልና ይፈልጋል። ማለት የብዙ ሰዎች፣ የወላጆቻችን፣ የብዙ ገበሬ፣ የብዙ እናት፣ የብዙ ወንድም፣ አጎት ምና የነሱ ድምፅ ውክልና ይፈልጋል። ስለዚህ እውነቱን መናገር የሚያስፈልገው እውነት የምናገረው ለእኔ ብዬ ሳይሆን እዚህ በምድር እዚህ ጋር በመገኘቴ የምወክለው ድምፅ አለ። ባይሰጠኝም ማለት ነው ተወዳድሬ ባላገኘው ያስተማረኝ ማህበረሰብ ነው፣ የምኖርበት ማህበረሰብ ነው፣ የምኖርበትን አካባቢ የሰጠኝ ነው። ከዚህ ውጭ ልንሆን አንችልም። በጣም ከባድ የሆነ ማህበራዊ ኃላፊነት ነው ያለብን። ስለዚህ ሁሉም የሚናገሩ ሰዎች ያንን ማመን አለባቸው። አትናገሩ የሚሉትም እንናገራለን የምንለው ሁሉም ሰው ያንን ማመን አለበት። ማለት የኛ ሜዳ አይደለም። ሜዳው ላይ በአጋጣሚ ያለነው ተጫዋቾች እኛ ነን። ግን ሌሎች ጉዳዩ የሚመለከታቸው ብዙዎች ስላሉ ለነሱ ድምጽ መሆን አለብን ነው። ያ በሚሆንበት ጊዜ እንግዲህ እውነት ምንድን ነው ማለት እውነት ስንናገር የእውነትን ምንነትም መረዳት ያስፈልጋል። ማለት እውነት አንጻራዊ ነው ማለት የኔ እውነት የሁሉም ሰው እውነት ላይሆን ይችላል። ለሱ መዘጋጀት ያስፈልጋል። እውነቱን በምናገርበት ጊዜ
I think ዋጋ ለመክፈል ነው መዘጋጀት የሚፈልገው። እኔ የማየው ማለት ነው እንደ ኢትዮጵያ አይነት ሀገሮች ውስጥ በቀጥታ የሁሉ ሰው እጅ ረጃጅም ገባ ረጃጅም እጆች ያሉበት ሀገር ነው። ገብቷል አባባሌ። አንድ ሰው በቀጥታ ስራው ላይ ሊመጣ ይችላል። ለምሳሌ በሌላ ዓለም ሌላ ነገር ላታገኝ አትችይም፣ አትችይ ይሆናል፣ ስራ ግን አታጭም። እኛ ሀገር ግን አባባል ሁሉ አለ እኮ፣ በእንጀራዬ መጡ በእንጀራዬ እንዳይመጣ፣ ገባህ አባባሌ? So I think የመጀመሪያው ማድረግ ያለብን ዋጋ እንደሚያስከፍል መቀበል ነው።
እሱ መቀበል አለብን። ምክንያቱም
ተቀብለን ከዛ ግን መክፈል የምችለው ዋጋ ምን ያህል ነው ለራሳችን በግላችን መወሰን አለብን።
ይሄ እንግዲህ ዋጋ የምንለው ነገር ምን እንደሆነ አናውቀውም። ማለት ግን መሀል ላይ ልንሆን አንችልም። ማለት ምርጫ ይፈልጋል። ማለት ዋጋ መክፈላችን አይቀርም። በዚህም ወይ በዛ መልክ እንከፍለዋለን። ማለት እሱም አይቀርልን ነገር ነው። የትኛውን ልክፈል ብሎ መምረጥ ግን የሚፈልግ ይመስለኛል።
ግን እኔ ጥያቄ አለኝ።
ለምሳሌ ስለ ስልጣን እስቲ እናውራ። Okay፣ ሰዎች probably ወንድም ይሁን ሴትም ይሁን ስልጣን ላይ ሲወጡ አንዳንዴ ማንነታቸው ሲቀየር የምናይበት ሁኔታ አለ። ድሮ ከምናውቃቸው አሁን ባለስልጣናት ሲሆኑ ወይም public servant ናቸው at end of the day ሲሆኑ የሚቀየሩበት ሁኔታ አለ። እሱ normal ነው ወይ? በቃ ሁለተኛው ጥያቄ ደግሞ ከስልጣን ጋር አብረው የሚመጡ ነገሮች አሉ። ለምሳሌ ከ corruption ጋር የተገናኙ በጣም ብዙ ነገሮች እንዳሉ ከዚህ በፊት ሰምተናል፣ አይተናል። ስለዚህ ስልጣኑ ነው corrupted የሆነው ወይ ሰውየውን corrupt የሚያደርገው ወይ እዛ ጋር የተቀመጠው ሰው ወይም እሱን ወንበር ያገኘው ሰው ሴት መሆኑ ወይ ወንድ መሆኑ ያን ነገር እንዳያረግ ሊወስንለት ይችላል፣ ጾታው ያንን ቦታ ማግኘቱ። እነዚህ ነገሮች ጭንቅላቴ ላይ ይመጣሉ አንዳንድ ጊዜ። ምክንያቱም አንዳንዴ ያልተጠበቁ ክስተቶች ይከሰታሉ ስራ ላይ በምንሆንበት ጊዜ እና ብዙ መስዋዕትነት የከፈልንባቸው ነገሮች፣ ለአንዳንድ ሰዎች የሆነ ቦታ ይቀመጡ ብለን ያጨበጨብንላቸው ሰዎች wrong የሆነ doing እናያለን። እና ስልጣኑ ነው፣ ሰዎቹ ናቸው፣ ጾታቸው ነው? እስቲ እናውራ። Like
ይሄ ጥሩ ጥያቄ ነው።
ከባድ ጥያቄ ነው።
ስልጣን እንግዲህ ሰሎሜም ስልጣን ኑሯት ያውቃል።
የመቼ ብዙ ጊዜ ሆነሽ እናገራለሁ። እሺ።
የኔን ልምድ ግን ልንገርሽ። እኔ አሁን ስልጣን አይባልም ግን ኃላፊነት አለ
አለው።
በጣም የገረመኝ ነገር ማለት ለራሴ በጣም የገረመኝ ነገር ኃላፊ ስትሆኚ እንግዲህ እኔ ስላስተዋልኩትም ሊሆን ይችላል፣ የሆነ ነገር ማድረግ መቻል strange ነው ማለት። Strange የሚሆን ለምንድን ነው? ብዙዎቻችን አልተለማመድንም ማለት አሁን ከኃላፊ ስር ቆይተን ማለት ነው፣ ከኃላፊዎቻችን ስር እንቆይና የሆነ ነገር ሲሆን የሚሆን የሚመስለን በስርዓት ስለተዘረጋ እንደዚህ ስለሆነ በተወሰነ መልክ ለዛም ነው።
አልተለማመድንም።
ግን ኃላፊ ሆኜ አንድ ሰዎች ይጠይቁኝና አንድ ነገር እንደዚህ ይሁን ስል ይሆናልና powerful ማለት በቀላሉ አማላይ ነው ሲሆን ስታየው
አስደንጋጭ ነው።
ገባሽ? አማላይ ነው።
እንደዚህ ማድረግ ይችላል አይመስለኝም ነበር።
Overwhelmed ትሆኛለሽ።
አሁን
አማላይ በጣም
እንዲስተካከል የምፈልገው ነገር እድሜ ልኬን ኖሮ እድሜ ልኬን ያልሆነ ነገር የሆነ ትንሽ ነገር ማለት ነው። ይሄን አንሱት ወይ እንደዚህ ይሁን ስል
ሆኗል።
ሰው መስማት ይጀምራል፣ መታዘዝ ይጀምራል። እና ያ በጣም በቀላሉ አማላይ መሆንና ሁሉን የማድረግ ቻይነት ስሜትን ሊፈጥር ይችላል፣
ስሜት እንዲሰማ
ሊያመጣ
ሊያመጣ ይችላል። እና ያ ወደ እንግዲህ ወደ corruption ም ወደ ምንም እያደገ የሚሄድ
እና ልታጣው ስለማትፈልግ ትይዟለህ በምንም cost።
አዎ፣ በጣም ያማልል ነገር ስለሆነ ማለት ነው። ይገርማል።
እሱም ብቻም ሳይሆን እኛ ራሳችን ስለ ስልጣን ያለንስ አመለካከት፣ እኛ individual ሰውንም እኮ የምናባልገው እኛም አይደለንም ወይ? አሁን አንተ አንድ ነገር ስለው በአንዴ ታዘዘልኝ አልክ። እርግጥ ነው ስልጣንህም ብሎ ነው። ግን ሌሎቹንም ደግሞ ወደ corruption እንዲገቡ የሚያደርጋቸው አንድም አለ፣ የድሮ አባባላችን አለ፣ ሲሾም ያልበላ ሲሻር ይቆጯል የሚለው አባባል።
አይገርምሽም?
ይቅርታ አድርጊልኝና ውስጥ በደንብ የተነቀስ ነው ይመስለኛል ሳናስበው ውስጣችን የወጣ አይመስለኝም ሳስበው ውስጥ አላ ይሄ ለዘመናት የተባለ ነገር ነው። And then እኛም ያንን ነገር ተቀብለን በቃ ብለን አንቺም ስልጣን ሲኖርሽ እኔ መጥቼ እንዴት አድርጌ እንደምጠቀምብሽ ህዝቡም የለመደው ነገር ነው። እና አንዳንዴ በባለስልጣኖቹ ማትፈርጅ ነው እንዳለው አማላይ ነው፣ አስደንጋጭ ነው። ከእግዜር ታናሽ በዩ አይደል? God syndrome ኡንም ያላብስሻል። ከዛ እኔም መጥቼ ደግሞ አመልክሻለሁ። ስለዚህ እንዴት አድርገሽ ታስታርቂያለሽ ይሄንን ነገር? እንደ ግለሰብ ራሱ ከባድ ነው።
እኔ ግን አንድ አባባል አንድ ጊዜ የሰማሁት ነበር። ሁሉ ጊዜ ለይዤው ሊሄደው የምሞክረው በ life ማለት ነው፣ regardless of where I am በህይወት ውስጥ ይዤ ለመሄድ የሞከርኩት ምንድን ነው፣ ወደ አንድ ወንበር ሙሉ ሳትሆኚ መምጣት አለ፣ ሞልተሽ ወንበሩ ላይ መቀመጥ አለ።
ማለት
በቃ ሙሉ ሰው ነኝ ብለሽ ተሰምቶሽ አንድ ወንበር ላይ ቁጭ ስትይና ወንበሩ ላይ መቀመጥ ሲሞላሽ የተለያየ ነገር ነው ለኔ። ትና እሱ ይመስለኛል። አንደኛ ማህበረሰባችን ለዛ አለማምደንም። ሁለተኛ organized የሆነ institutionalized የሆነ ቢሮክራሲ እንኳን የለንም ወደዛ የሚያመጣል። ይሄ እየተሞረድሽ እየተሞረድሽ አይደለም ወደ ስልጣን የምትመጪው፣ ከሆነ ሰፈር ነው ብቅ የምትይው ወይም አላቅም፣ ገባሽ አባባሌ እንጂ። አዎ፣ እንደ ሌላ ሀገሮች አሁን
በሆነ ቀን ትገኛለሽ እዛ ቦታ
በሆነ ቀን
ለምሳሌ ሌላ
ላይ።
ትገኛለሽ።
ሀገሮች አንድ መስሪያ ቤት ትቀጠሪና ዛሬ እንዲህ ሆናለሁ፣ እንዲህ ባረግ aspire ታደርገሽ፣ እንዲህ ባረግ እንዲህ ሆናለሁ አይደል?
Aspire እንድታረጊ
ማክዶናልድ ለምን አትሰሪ? ዛሬ ጠባሽ ነኝ አይደል? ነገ በደንብ ከጠበስኩ waitress ሆናለሁ፣ ከዛ በኋላ ማኔጀር ሆናለሁ፣ ከዛ ወዲያ ምናምን። ያ አይነት unfortunately institutionalized የሆነ አገር ውስጥ አልኖርንም። ቅድም ወደ ልኬት ልል የነበረው ወደ እሱ ነበር። መፍትሄው ምናልባት ስታንዳርድ ቢኖር ለሁሉ ነገር፣ ለሰውም ልኬት ቢኖር፣ aspire ለሚያደርጉ በተለይ ለወጣቶች ካሁን በኋላ ምን ቢያደርጉ ነው የት የሚደርሱት? እኔ እኮ እንዲህ እንዲህ ባረግ እዚህ ቦታ ደርሳለሁ፣ ገባህ አባባሌ የሚል ስታንዳርድ የለንም፣ ልኬት የለንም። ልኬት የሌለው ሰው ደግሞ ሁል ቀን ሌላ ነገር አለ የሚል theory ውስጥ መግባቱ አይቀርም። ያ ሌላ አቋራጭ ይፈልጋል።
አቋራጭ ይፈልጋል።
ገባሽ አባባሌ? ያ ሌላ ነገር ደግሞ ብዙ ጊዜ ወይ ሰው ነው፣ ምናልባት ከእነንትና ጋር ብታይ እነንትና፣ ገባሽ አባባሌ? Because you don't know the standard። ይሄ ደግሞ ሀገሪቱን excellency ያሳጣል። ሁል ቀን እኔ የሚያሳስበኝ ነገር እሱ ነው። መነሻችን የነበረው ካለ ፍርሃት አይደል የተለየ opinion እንዲኖረን ማድረግ፣ የመጠየቅ capacity ያችንን፣ inquire የማድረግ አቅማችንን ማሳደግ ዋጋ ያስከፍላል። እንደኛ አይነት ሀገሮች ውስጥ በጣም ዋጋ እያስከፈለ በሄደ ቁጥር ደግሞ ዝም የሚለው ይበዛል፣ ወይም በቲፎዞ የሚንቀሳቀሰው ይበዛል። ያ ደግሞ authenticity ን ያጠፋል ነው እና ከተለያየ ምክንያት ነው ብለናል። ግን በቀጣይ ደግሞ ሁላችንም ያ ባይሆን ነው ደስ የሚለን። So እንደዛ ያልሆነ ማህበረሰብ ለመፍጠር ከየት እንጀምር ዳዊት? ከምን እንጀምር?
ለምሳሌ መጥፎ እኮ መጥፎም ነኝ፣ እንደዚህም ነኝ፣ እንደዚህም ነኝ፣ እሺ ተቀብያለሁ እሱን፣ ከዛስ ሀሳቡ ላይ ምን ትላላችሁ ብሎ መዝጋት የሚያስፈልግ ይመስለኛል። ማለት ከስድቡ በላይ መሄድ አልፎ መሄድ ይፈልጋል። እንዳንናገር የሚያደርገን ነገር ስድቡ፣ ዛቻው ምናምን ከሆነ አዎ በቃ ነኝ የምትሉትን ነገር እሺ በቃ ጥሩ
Bring it on ነገር ነው።
Bring it on ለማለት ነው።
አዎ ይሁን፣ ከዛስ
ከዛስ
እሺ ይሁንላችሁ፣ ግን ሀሳቤን
አዎ ከዛስ ብለን ማለፍ መቻል አለብን። አሁን እየሆነ ያለው ነገር ምንድነው? ሀሳቦች ጥሩ ሀሳቦች ይመጡና ስድቦች ይከተላሉ።
ይመጡና
ከዛ ስለ ስድቡ ትክክል መሆን አለመሆን ስንነጋገር ይሄኛው ሀሳብ ይጣልና ሌላ ደግሞ ጥሩ ሀሳብ እስኪመጣ እንጠብቃለን። ከስድቦች አልፈን መሄድ መቻል አለብን። ማለት ስድብ ላይ ብዙ engage ማድረግና እዛ ውስጥ መግባት የሚያስፈልገን አይመስለኝም።
ግን እዚሁ ጨምረህበት እንድትሄድ ስድብ ብቻ ቢሆን ትችለዋለህ። ግን በእንጀራህ ከመጣስ፣ በኑሮህ ከመጣስ፣ በቢዝነስህ ከመጣስ፣ በብዙ ነገር ማለት የዕለት ተዕለት ኑሮህን መግታት ከጀመረስ፣ ኧረ ኑሮ መግታትስ።
Physically ም attack ትደረጊያለሽ። መንገድ ላይ ያስቆሙ የሚያስፈራሩ ከሆነ።
ኑሮን መግታት።
እንግዲህ እውነታው ነው እሱ። ይሄን እንግዲህ ከእውነታ ውጪ መሆን አይቻልም። ማለት የምንኖርበት አካባቢ ነው። ራሳችን የራሳችን ዳኛ መሆን አለብን። ይሄ የምናገረው ነገር የት ድረስ ነው የሚያደርሰኝ? አሁን ብናገረው፣ ቆይቼ ብናገረው፣ ባልናገረው ብለን መወሰን መቻል አለብን። ማለት ሁሉም እውነት መነገር ያለበት እውነት አይደለም። በተለያየ ምክንያት አንዳንድ ጊዜ ምላሹን ፈርተን፣ አንዳንድ ጊዜ ምናልባት እውነቱ ስለማይጠቅም፣ አንዳንድ ደግሞ እውነት ሆነው ማን ነው እውነት ሳይሆኑ ግን ጠቃሚ ነገሮች ሊኖሩ ይችላሉ። ብዙ ለምደናቸው የምንኖር ነገሮች እውነት አይደለም፣ ግን ጠቃሚ ስለሆኑ እንጠቀምባቸዋለን። እሱን መዝኖ ይሄ ሊያስከትል የሚችለው ምላሽ ልቋቋመው የምችል ነው ወይ? አቅማችን ነው የሚወስነው። አዎ የሚችል ነው ብለን ካሰብን እናደርገዋለን። ካልሆነ ግን በተወሰነ መልክ ምንድነው ይሄ ጥንቃቄን ላይ መመርኮዝ የሚፈልግ ይመስለኛል።
እኔ የሚሰማኝ ነገር ይሄ share የምናደርገው ጊዜ አሁን specially እየመጣ ያለው ነገር ለሚመጣው ትውልድ የሆነ መሰረት ጥሎ ያልፋል ብዬ ስለማስብ ነው እየተናገርኩኝ ያለሁት። ሌላ ምንድን ነው ሁልጊዜ የሚሰማኝ ነገር ኢትዮጵያን ጀግኖች፣ አብሮ መኖር የሚችሉ፣ ማህበረሰባቸው ወይም value ዋቸው ከፍ ያለ እየተባለ ነው እኔ በቃ የማውቀው ወይ የሰማሁት። ያን ነገር ግን ልነካው፣ ልጨብጠው፣ ላየው አልቻልኩም። Like የት አለ?
ዛሬ ካነሳነው ጋር አንድ እንዴት እንማረው ብዬ በጣም እያሰብኩት ያለሁት ነገር፣ እሺ ሀሳቡንስ አንስማማ፣ ግን ሰውየውን አክብረን ሀሳቡን መቃወም እንዴት እንለማመድ?
ዳዊት ምን ልትል?
እየከበደን ያለው አንድም እሱ እየሆነ እየታየኝ ነው።
ቁልፉ ነገር ጊዜ ይመስለኛል። ቤቲም ላለችው መቲም ላነሳሽው እንዴት እንልመድ እኛ እንደዚህ ማለት እንደዚህ የሚባለው ወይ እንደዚህ የሚለው ስለ ጊዜ እኔ ሳስበው ስለ ጊዜ ያለን አመለካከት እንግዲህ እኛ ማለት በጣም አስቸጋሪ ነው፣ ግን እንደው ጊዜ በእኛ ሁኔታ ሳየው አሁን እየመሰለን ያለው በቋት ውስጥ እንደው አሁን እንደዚህ በቋት ውስጥ ያለ ነው ይመስላል። ማለት ያለፈ የለም፣ የአሁን የለም፣ የሚመጣ የለም። ሁሉም አንድ ላይ ሆኖብናል። ያለፈውም የአሁኑም የሚመጣውም አንድ ላይ ነው ያለው። ግን የጊዜን ኃላፊነት ማስተዋል ያስፈልጋል። ማለት ጊዜ እያለፈ የሚሄድ ነገር ነው እና የነበረ ነበረ፣ አሁን አለ፣ ወደፊት የሚመጣ አለ። በዛ ሂደት ውስጥ ስንሄድ የምናነሳቸው ሀሳቦች እውነት ይሁን አይሁን በዛ መታየት ይጀምራሉ። አሁን ተቀላቅሎ ነው ያለው፣ ግን በአንድ ቋት ውስጥ ሁሉም ነገር ማለት ያለፈው የሞቱትም ሰዎች አሉበት፣ የሚመጡትም ሰዎች አሉበት፣ እኛም አለንበት እና ይሄን ጊዜ ቋት የማስቀመጡ ችግር ይመስለኛል። እውነትም ስንናገርም የሚያጋጨን፣ ሳንናገርም የሚያበሳጨን። አሁን ሁሉንም አለማድረግ አይቻልም፣ አለመናገርም አይቻልም፣ መናገርም አይቻልም።
እንዴት ይሁን ታዲያ ዶክተር?
ችግር ውስጥ ነው የምንገባው እና አቋም አለመያዝ አቋም አሁን በምን ነገር አቋም አለመያዝ በጣም ጥሩ ነገር ነው።
እንዴት ይሁን?
ምክንያቱም ለመመዘን ዝግጁ ነሽ ማለት ነው። የሚመጣው እንደ መረጃ ሁኔታ መዝኖ ይሄ እንደዚህ ይሆናል፣ ይሄ እንደዚህ ይሆናል ብሎ ማየት፣ አቋም አለመያዝ ጥሩ ይመስለኛል።
አመሰግናለሁ።